البحر فيض من عطاياه.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيد المرسلين وعلى آله وصحبه أجمعين، وبعد. ክቡራን ተመልካቾቻችን السلام عليكم ورحمة الله تعالى وبركاته። ባለፈው ፕሮግራማችን ስለ ሂርዝ ማሰርና ቱፍታዎችን በእስልምና ምን አይነት ቦታ አላቸው፣ እስልምና እንዴት ይመለከታቸዋል የሚለውን በሰፊው ተመልክተናል። ኢንሻአላህ ዛሬም ሂርዝ የሚለው በሱ ፕሮግራም ላይ የተወሰነ ፕሮግራም ይዘንላችሁ ቀርበናል። ከኡስታዛችን ሼክ መሐመድ ሐሚዲን ጋር ውይይቱን እንቀጥላለን። እንድትከታተሉ በጥሞና እንጋብዛለን። أهلا ኡስታዝ።
بارك الله فيك وحياك።
ተማኢም ወይንም ሂርዝ ማሰር ማለት ያው በሰፊው እንደ መስፋቱ ያክል ደግሞ ነብዩ صلى الله عليه وسلم በሰፊው ያስጠነቀቁት ነገር መሆኑን ያው ባለፈው ተመልክተነዋል። ሂርዞችን በተለያየ ነገር እንደሚከሰቱ አይተናል። የታመሙ ሰዎች ያደርጓቸዋል ከበሽታቸው ለመፈወስ፣ ያልታመሙ ደግሞ ከአይን ከሂስ ለመከላከል ይጠቀሟቸዋል።
ለመከላከል
እዚህ ላይ እስኪ ይቻላል ሂርዝ ማሰር ወይስ አይቻልም የሚለው ላይ እኛ ያው የቱፍታን በሰፊው አይተነዋል። መቼም ቱፍታ ምንም የሚቻለውንም አይተነዋል፣ የማይቻለውንም አይተነዋል። ሂርዝ ማሰር ላይ ከሱሃቦች አንዳንድ ይቻላል እና ይሰሩት ነበር የሚል አባባል አለ። ዑለማዎች ለሁለት ተከፍለውበታል። ከዛም ውስጥ ለምሳሌ እነ አብዱላህ እብኑ አምር እብኑ አልዓሲ እና እነ አይሻም እንደዚሁ ሪዋያ ያለች ይመስለኛል ረዲየላሁ ዐንሁም፣ እነሱ ቁርአን ከሆነ በሂርዝ መልኩ መጠቀም ይቻላል ብለው ለህፃናት ይጠቀሙ ነበረ። ሌላም የብዙዎቹ ሰሃቦች አመለካከት አለ። ይቻላል ያሉ ሰው ይቻላል ሲሉ በምን መልኩ ነው ይቻላል ማለት የሚቻለው?
በመሰረቱ ሒርዝ ላይ ይቻላል የሚል አለ ወይ የሚለው ተሕቂቅ ያስፈልገዋል።
ነው።
አብዱላህ ብኑ ዐምር ብኑ አልዓስ ለምሳሌ ልጆቹ ላይ በሉህ ሉህ ምን አለ አይደለም ሰሌዳ ባጭሩ ጠርበው አንገት ላይ ልጆች ይሸከማሉ፣ ቁርአን ይጻፍላቸዋል፣ ያን ይሐፍዛሉ።
ነው
እንደዛ የዕለት ደርሳቸውን የሚሐፍዙትን ነበር የሚጽፍላቸው የነበረው። ያን አንጠልጥለው ይሄዱ ስለነበረ ይሄን ድርጊት እንደ ሒርዝ አድርጎ በመረዳት የተተረጎመ እንጂ القول الصحيح أنه لا يثبت عنه። እኔ እስከማውቀው ድረስ ከአብዱላህ ብን ዐምር አልዓስ ይሄ ሒርዝ ማድረግ ይቻላል የሚለው صحيح አይደለም። ያው ማንጠልጠሉ ተገኝቷል። ማንጠልጠሉ ግን لغرض الحفظ ነው፣ እንዲተሐፈዝ ለልጆች ያደረጉት ነው እንጂ ለሒርዝ አልነበረም። ሌላው ደግሞ ንሱሶችን ስናይ ከቁርአን የሆነ ከቁርአን ያልሆነ ብለውም የከፋፈሉበት ሁኔታ የለም። من علق تميمة فقد كفر بما أنزل على محمد صلى الله عليه وسلم ኢማም አሕመድ ሪዋያ አለ። እንደገና ያው ሒርዝ ማንጠልጠልን አስመልክቶ የመጡ በርካታ ንሱሶች አሉና ማንጠልጠል አይደለም የተገኘው መቅራት ነው ይመስለኛል። على الصحيح የምትለው ነገር
እዚህ ላይ ግን ያው አንዳንድ ዑለማዎች ያው ያስቀመጡት አባባል አለ። አብዱላህ ኢብኑ ዐምር እና እንደዚሁም አይሻ እንደውም ሪዋያ عن ኢማም አሕመድ ብን ሐንበል አለ ቁርአን ከሆነ ይቻላል የሚሉ አሉ።
አለ ሪዋያው አለ
ሪዋያው አለ። አላኩል ያህል ግን የሐዲሱ ራሱ ሲመጣና ግንዛቤው ዑሙም ነው።
ዑሙም ነው
ግን በአጠቃቀም ደረጃ ሲታይ ለሚያፍዙትና ያንን ቁርአን አዝካርም ሊሆን ይችላል ቁርአንም ሊሆን ይችላል ያንን የታፈዘላቸው አንገታቸው ላይ የሚደረገው እንዲያነቡትና እንዲቀሩት በሱ ላይ እንዲጠቀሙ እንጂ እሱ ራሱ እንዲጠብቃቸው አይደለም ማለት ነው። እና ይሄንን ያነሳሁበት ዋናው ምክንያቱ ለምንድነው? በአብዛኛው አሁን በሰፊው ህዝባችን ላይ ስናየው በተለይ ባለ መኪናዎች ባለቤቶች መኪናቸው ላይ ቁርአን ተጽፎ ይቀመጣል። በቤትም ላይ በተወሰነ ቦታ ላይ ተለጥፎ እንደዚሁ ይቀመጣል። ልክ እንደ ሂርዝ አድርገው ማለት ነው።
እንደ እኔ ይሄንን ማውቀው ሂርዝ አኳያ አይደለም። እንዲሁ ጌጥ frame ውስጥ አስገብተው ለምሳሌ አያቱል ኩርሲይን እንደ ጌጥ የሚጠቀሙ አሉ። እንደው እንደ ጌጥ መጠቀሙ ተገቢ ነው የሚለው ራሱን የቻለ ጥያቄ ቢኖረውም ከሂርዝ ጋር በተያያዘ መልኩ አይደለም። ቁርአን እንትን መኪናም ላይ የሚያንጠለጥሉት ለምሳሌ ምንድነው ዱዓ ሰፈር ነው ብዙ ጊዜ ያጋጠመኝ። ሂርዝ ብሎ የሚያንጠለጥል እንግዲህ ሊኖር ይችላል፣ አይኖርም ማለት አልችልም። እንደገና ደግሞ የሚተሐፈዙ ሐዲሶችን ለምሳሌ إنما الأعمال بالنيات በጥሩ frame ተጽፎ ግድግዳ ላይ ይሰቀላል። አንድ ዘመን ያ ነገር ተቀምጦ ሐፍዘው ሲያበቁ ለማንሳትና ለመቀያየር በዚህ ገረድ ከሆነ ችግር የለውም። ራሱ ወረቀቱ ተጽፎ መቀመጡ ይጠብቃል ከሆነ ሙሉ ቁርአን ተቀምጧል እኮ ግድግዳ ላይ የተንጠለጠለ አንድ አያ የተለየ ነገር ምን ሊኖረው ይችላል?
አንጠልጠሉ ምንም ጥቅም የለውም። ህፃናቶችንና ሴቶችን ለማስተማር ቤት አካባቢ አዝካሮችን ቁል ሁወላሁ አሐድን ለማንበብ ይሄ ችግር የለበትም ማለት ነው
ቤት ውስጥ ተንጠልጥሎ አንተም ራሱ በወጣህ በገባህ ቁጥር ያን አያ ስታነበው ያን ሐዲስ ስታነበው ይሄ لغرض التعليم ነውና የአብዱላህ ብን ዐምር ብን አልዓስ ስራ ጋራም ተመሳሳይ ነው የሚሆነው። በነገራችን ላይ በመዛሂቦች ደረጃም ቢሆን አሁን ሻፊያ ፊቅህ ላይ በግልጽ አይቻልም የሚል ነገር ነው የሚያሰምሩት፣ እኔ ማስታውሰው ማለት ነው።
ያለው።
ዛሬ ራሱ የኢብኑ ሐጀርን አቅዋል እያነበብኩ ነበር። ሀይተሚ ረሂመሁላህ አይቻልም ማንጠልጠል የሚለው ላይ ነው ያስቀመጠው። ከረሃ ነው ሐራም ነው በሚል ላይ የሆነ ኒዛ ያመጣሉ። القول الراجح أنه حرام ማንበብ ነው እንጂ አዎ ከቁርአን ውጪ ነው።
ቁርአን ማንበብ እንጂ ማንጠልጠሉ ይጠብቀኛል ብሎ ምናምን
ደግሞ አብዛኛው እኮ አሁን ችግሩ ምንድነው? የሚጻፈው ቁርአን አይደለም። እነዚህ ህርዝ ብለው የሚጽፉ ሰዎች ባለፈው ፕሮግራም እንዳነሳሁት የተጻፈ ነገር ላይሆን ይችላል፣ ጅማት ሊሆን ይችላል፣ ስር ሊሆን ይችላል።
ነው።
ይሄ ሲሕር እንጂ ሕርዝ ሊባልም አይገባም። አንዋር መስጂድ አካባቢ ድሮ የማስታውሰው አሁን አሁን ሰው እየተማረ ሲመጣ ትንሽ ተሰውሯል እንጂ ሂጃብ የሚባል በቀይ ጽሁፍ የተጻፈ ወረቀት ነበረ። አንዳንድ ብር ይሸጡታል። የእባብ ስዕል፣ የጊንጥ ስዕል ምናምን ምናምን ነው ያለበት። ምንድነው ሲሏቸው ሂጃብ ነው ማለት መጋረጃ ነው፣ ከአደጋ እንትን ይከልልሃል።
ከአደጋ መጋረጃ ማለት ነው።
ቋንቋው የማይታወቅ ጽሁፍ ሁሉ ውስጥ አለበት። ይሄን አሁን ሰው አልሐምዱሊላህ ያው ዲኑን እያወቀ እየተማረ ሲመጣ ሻጮቹ ራሳቸው እያፈሩ መሰለኝ ተሰውሯል። አላየውም ዛሬ ዘመን ይሄን አንድ 5-10 ዓመት ማለት ነው። ፊት ግን እንደዛ በብዛት ይሸጥ ነበር። ይሄ ነውዕ ምን الغش ነው፣ ሰውን እያታለሉት ነው ያሉት እንጂ አንተ የምታንጠለጥለው ወረቀት ከሆነ ነገር ይጠብቅልሃል ብሎ ባለፈውም አንድ ጊዜ ፕሮግራም ላይ ያነሳ ነው አለ። ለምሳሌ የጥይት መከላከያ እያሉ ሰዎችን የሚሸውዱበት ሁኔታ ወረቀት እያንጠለጠ ይሄ የስነ ልቦና ጨዋታ ነው።
መጀመሪያ ሰውየው እዛው መሞከር
ሰው ደካማ መሆኑን ስለሚያውቁት በሆነ ነገር ገንዘብ እንቀበለው ብሎ አጭበርባሪዎች የሚሰሩት ነገር ነው ማለት ይቻላል።
እንጂ በአጠቃላይ ቦታ የለውም።
ምንም ሳናርባ ሰሐቦች ያሉት በቁርአንና በሱና ከዱዓ ጋር የተያያዘ ነው።
ሀታ የሰሃቦቹ መከፋፈል የአብዱላህ አምርና አይሻ ምንም ነው እንጂ ከዛ ውጭ ያሉት
ያ እንደው እንሰሐ عنهم እሱ ሲሐው ላይ ተሽኪክ አለ።
እንትን የለውም ማለት ነው። አይ
በመዛሂቡ ደረጃ ሐራም ነው የሚለው ነው ራጂሑ እስከማውቀው ድረስ። ይሄ ሆኖ እያለ
ሰሃቦቹም እንደዚሁ አብዛኛዎቹ አይቻልም ወደሚለው ነው። እና አብዱላህ ብን መስዑድ እና ሁዘይፋ ታቢዎቹም አብዛኛዎቹ አቋማቸው አይቻልም ነው። እንደውም አብዱላህ ብን መስዑድ እዚህ ላይ ከነብዩ ሰለላሁ ዐለይሂ ወሰለም ያወራው ሐዲስ አለ። ኢነ ሩቃ ወተማኢመ ወቲወለተ ሽርኩን ብሎ አስቀምጦታል።
ወቲወለተ ሽርኩ ነው። አዎ
ሽርክ በሆነ ነገር ሊለያዩ አይችሉም ሰሃቦች።
ቲወላ በነገራችን ላይ ያነሳኸው ይሄ ቲወላ ማለት ምንድነው?
ናም
ሸይኡን يحبب المرأة إلى زوجها والرجل إلى እንደዚህ ብለው ነው የሚያስቡት። ባህልን በአማርኛ መስተፋቅር ይሉታል፣ መስተዋደድ ይሉታል፣ ማዋደድና ማጣላት ብለው ይሄ የሲሕር አይነት ነው እንጂ የሩቅያ አይነት ተብሎ የሚያፋቅርም ቢያፋቅርም ሸርዒ የሆነ ፍቅር አይደለም።
የሚያፋቅር አይደለም አይደለም።
ሸርዒ የሆነ ፍቅር አካሉን አይቶ ሊወድ ይችላል። ከዛ በኋላ ባህሪን አይቶ ሊጣጣሙ ይችላሉ። አብሮ ለመኖር ባልና ሚስት የገመድ ማንጠልጠል ሳያስፈልጋቸው እርስ በርሳቸው ተዋደው የሚኖሩበት ሁኔታ አለ። የማይፈልጋትን ግን በሲሕር አማካኝነት ላዩ ላይ ማንጠልጠል ይሄ በደል እንጂ ኸይር አይደለም። ለዚህማ ብሎ እንዲወደኝ ብላ ሌላ ሰው ዘንድ ነው የምትሄደው። እንዲወዳት መሆን ያለባትን እሱ ጋር ነበር መሄድ ያለባት።
እሱ ጋር ነበር መሄድ ያለባት።
ለምን እሷን እንዳልወደደ አስባ መፍታት ነበር ችግሯን የሚጠበቅባት። ወንዱም እንደዚሁ ያው ቅርጿን አይቶ የወደዳት ልጅ እሷ ሳትፈልገው ስትቀር በሆነ ነገር ለማሰር የድግምት መጥለፊያዎችን ያመቻቻል። ይሄ ተማኢም የሚባለው ነገር ራሱ ሒርዙ ሐራም ከመሆኑም ባሻገር ከሲሕርም ጋር ጥብቅ የሆነ ትስስር አለው።
ግንኙነት ሊኖረው ይችላል ማለት ነው።
አዎ
ምናልባት ይሄ ቲወላ ወይንም ደግሞ መስተፋቅር የሚባለው ነገር በህብረተሰቡ ውስጥ በሰፊው የፍቅር ችግር ራሱን የቻለ ችግር ስለሆነ ብዙ ሰፊ ነገር ስለሆነ ሊፈጸም ይችላል። ከትዳር በፊት የሚፈጸም ነው ወይስ ከትዳር በኋላም ቢሆን ሁለቱም ባህሪያቸው ተመሳሳይ ነው?
ሁለቱም ሐራም ነው። ሁለቱም ሐራም ነው። ከትዳር በፊት የሚፈጸመው ወንጀሉ ተጨማሪ ይሆናል። ምክንያቱም የዚናም ማጥመጃ ሆኗልና ማለት ነው።
ነው
ከትዳር በኋላም ቢሆን ባለቤቱን መውደድ ያለበት ባለቤቷን መውደድ ያለባት ተፈጥሯዊ በሆነ መንገድ አንዱ ለአንዱ በጎ ነገር በመስራትና አንዱ አንዱን በማሰብ እንጂ በድግምት መረብ ጠልፎ ባልፈለገው መልኩ አስገድዶ መሆን የለበትም። ዘላቂም አይሆንም ደግሞ ሐቂቀተን ጥላቻ ያለበት ፍቅር ነው የሚሆነው፣ ፍቅር እንኳን ቢኖር ማለት ነው።
በዛ ላይ መጣ ማለት ነው። ጥሩ። አንድ ሰው ያው ነብዩ ሰለላሁ ዐለይሂ ወሰለም እንዳስቀመጡት የሆነ ነገር በራሱ ላይ ሲያስርም ሆነ በራሱ ላይ ይሄ ነገር ይጠብቀኛል ካለ አላህ በዛው በሰራው ስራ ላይ እንዲወከል ያደርገዋል። መን ተዓለቀ
ያ መን ተዓለቀ ተሚመተ ሸይአን ወከለሁ አላህ ያ
ሸይአን ወኪል ናም ኢለይሂ ብለዋል እና ከተወኩሉም ጋር ራሱ ሊጋጭ ይችላል ማለት ነው።
ይገናኛል እንጂ በአላህ በመመካት ፋንታ በዛ ባሰራት ገመድ ይመካል እኮ።
ናም
እንደውም አንድ ሐዲስ አስታወስከኝ።
ናም
ሰውየው የሆነ ገመድ እጁ ላይ አስሮ ነብዩ ሰለላሁ ዐለይሂ ወሰለም ማ ሀዛ ሲሉት ሚነል ዋሂና አላቸው።
ስንፍና ድክመትን ያስወግዳል። لا تزيدك إلا وهنا አሉት ነብዩ ሰለላሁ ዐለይሂ ወሰለም።
ቁርጥማን እንደሚባለው ማለት ነው።
ለቁርጥማን መድኃኒት፣ ለሪህ መድኃኒት ምናምን እያሉ የሆነ ገመድ ነገር ያስራሉ። መድኃኒት ተፈጥሯዊ የሆነ የህክምና መድኃኒት አለ፣ scientific የሆነ እንደዚህ ለእንትን መድኃኒት እስልምና መጠቀምን አይከለክልም። ما أنزل الله داء إلا وأنزل له دواء علمه من علمه وجهل من جهله ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የሙስሊም ያለ ሐዲስ ነው። አላህ የፈጠረው ማንኛውም በሽታ መድኃኒትም አብሮት ፈጥሯል። መድኃኒት የሌለው የሚባለው ሰዎች ያልደረሱበት ማለት እንጂ መድኃኒት ያልተፈጠረለት ማለት አይቻልም በፍጹም። ግን ያወቀ ያውቀዋል፣ ያላወቀ ያውቀዋል። እንደዚህ መጠቀም ሲገባ አንስቶ መድኃኒት የማይሆንን ነገር እችን ብርሌ እዚህ ላይ ስለሰቀልኳት፣ እችን ጅማት እዚህ ላይ ስላንጠለጠልኳት፣ ይሄን ወረቀት ስለተሸከምኩት መድኃኒት ይሆነኛል ብሎ ማሰብ መጀመሪያ በራሱ አቅል ማፌዝ ነው እኮ ይሄ ምንም ማዕቁል ያልሆነ ነገር ነው። ሁለተኛ ተወኩልን ይጎዳል። አንተ በአላህ Subhanahu Wa Ta'ala መመካት ሲገባ የምትመካው በዚህ ነገር ላይ ሆነ። ይሄ ነገር ከእጄ ከተነጠለ በቃ አለቀልኝ ብለህ ታስባለህ። እንደዚህ አይነት እምነት ያላቸው በዚህ በተለይ በአፍሪካ ውስጥ በብዛት ይኖራሉ። ሀገራችንም አይጠፉም። በተለይ የዲን ትምህርት በሌለበት ቦታ።
በሀገራችንም እንደውም እዚህ ላይ የማስታውሰው ምንድነው አላህ ያልጠበቀው ካልሆነ በቀር እንደው የዛጎል በተለይ የሚባል ነገር ያልተንጠለጠለበት ሰው በብዛት ይኖር አይመስለኝም። በህፃንነቱ ዛጎል ያንጠለጥላሉ። የዛጎል ማለት አንዳንድ ሰዎች ሲጠይቋቸው አይ ይሄ እኮ ለህፃኖች ማጫወቻ አንገታቸው ላይ ስለሚጮህም ነው፣ ለማጫወቻ፣ ለመልክ፣ ለጌጥ ምናምን ይላሉ።
ለጌጥ ለምናምን የሚያምራቸው ከሆነ እሱ ችግር የለውም ግን ከእምነት ጋር ይገናኛል።
ግን መሰረቱ ላይ የተያዘ ተፈልጎ ነው ካለበት ቦታ መጥቶ ህፃን በሆነ ጊዜ የሚንጠለጠልባቸው እና ይሄ አባባላቸው ያን መሰረቱን ሊያበላሸው ይችላል። ጨሌዎች፣ ሌሎች ነገሮች አሉ።
ጨሌ፣ ማርዳ፣ ዛጎል እነዚህን ያንጠለጥላሉ። ወረቀት፣ ጅማት፣ አጥንት የሆነ ነገር ያንጠለጥላሉ።
የሚታሰሩ
ከሆነ ቦታ የታፈሰ አፈርም ሊሆን ይችላል። ከቀብር ላይ ያነሳሉ። የሾቹ ቀብር አፈር ተብሎ ሰው እንግዲህ ሰው ግብዝ ነው። አቂዳን ካልተማረ እስላምን ካላወቀ በስተቀር እኮ በማይሆን ነገር ውስጥ አንድ ታሪክ ላይ ያጋጠመኝ ልንገርህ። መካ ሐጅ ሄደን ይገርም ነው። ረሚየል ጀመራት የሚደረግበት አለ አይደለም? ጠጠር የሚወረወረው ትልቅ ሰው ነው። ያ ሰው አመጣሁለትና ወርውረን ተረፈን። ለካሱ ቋጥሮ ይዞታል አዎ ቋጥሮ።
ጠጠሩ ማለት ነው።
በኋላ መንገድ ስንገባ ወደ ሀገራችን ስንመጣ ማለት ነው ድንጋይ ተሸክሟል። ምን ያደርግልሃል ደግሞ ይሄ? አይ ከመካ የወሰድነው አይደል አለኝ። ሱብሃንአላህ ከመካ ድንጋይ ተሸክመህ ሂድ ብሎ ያዘዘ ማን ነው?
ኢትዮጵያ
እንደዚህ በዚህ መልኩ እንግዲህ ሽርኮች ይፈጠራሉ።
እና የሰዎች
ሌላ ደግሞ ሼክ መሐመድ ሳሊህ አልሙነጅድ የሚባሉ ሰው ሲያወሩ በቀናት ለመጅድ ላይ ያየሁት ነው። የሚገርም ታሪክ ስለሆነ ማነሳው እንዴት ሽርክ እንደሚፈጠር ማለት ነው። የሆነ ቦታ ላይ ምሰሶ ላይ የሆነች ሰንሰለት ነገር የተንጠለጠለች አለች አለ። መጣና ሰውየው እንዲህ አድርጎ ሳብ አድርጎ አያትና መለሳት። ሌላ ሰው መጣና እንደዚሁ ሳብ አድርጎ አይቶ መለሳት። ከጥቂት ጊዜ በኋላ ያችን ገመድ ያችን ሰንሰለት እየሳቡ እዚያ ቦታ መመለስ ዲን መስሏቸው ሰው ተሰልፎ ተራ በተራ ተራ ይዞ ይሄን ሲሰራ
ተራ መያዝ ጀምሮ ማለት ነው። ያው እንደ ቅድም እንዳላችሁት የሰው ልጅ በተፈጥሮ ለሆነ ነገር ግብዝ ነው።
ተቅሊድ በጭፍን ብሎ መከተል
የሆነ ነገር መከተል ማመን ይፈልጋል፣ በጭፍን የሚሄድ ሰው ነው እና መጠንቀቅ ያስፈልገዋል ማለት ነው። የሚሰራውን ነገር ቀድሞ ማወቅ፣ የአካል በሽታ ሰውነቱን የታመመውን አስለቅቃለሁ ሲል የቀልብ ወይንም የእምነት በሽታ የበለጠ ትልቅ በሽታ ይዞ ይመለስ ይችላል ማለት ነው።
የአቂዳ ለዛ ለአካል በሽታውም መድኃኒት ላይ ሆነው
ላይሆነውም ደግሞ ያው ታሞ ይሄዳል የበለጠ ትልቅ በሽታ ማለት ነው። ኢንሻአላህ ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ካትርቁ ጠብቁ።
الله ربي لا أريد سواه، الله ربي لا أريد سواه.
ክቡራን ተመልካቾች ተመልሰን መጥተናል። ኡስታዝ ያው ካለፈው የጠቀስናቸው አንዳንድ የቀሩም አሉ። ለምሳሌ አሁን ቅድም ጠቀስ ያደረጋችሁ ነገር አለ። አፈር የሚባለው ነገር በሰፊው በተለይ ሀገራችን ላይ ድንጋይ እንኳን ከመካም ይዘው ሊሄዱ የተጋበዙ አሉ። ቅድም እንዳየነው አፈር ግን ሀገራችን የትላልቅ መሻይኾች የተቀበሩበት ቀብራቸው አካባቢ እንደውም አፈር ሽያጭ የምትሄድበት ደረሳ አለ።
የአፈር ሽያጭ እኮ
አፈሩ ባለቀ ቁጥር ከሌላ ቦታ በመኪና ሆነ በሌላ አማካይ እየመጣ እየተደገፈ የሚወሰድበት ቦታ አለ።
እኔ ለራሴ የገጠመኝ አንድ ገጠመኝ ልንገርህ። በልጅነቴ ያው ገጠር አካባቢ ስኖር አንድ ትንሽ የሆነ ህመም ተሰማኝና ሆዴን አንድ ሰው አማከርኩት። እንግዲህ ትንሽ ቂራአት የቀሩ ሰዎች ናቸው የተሻለ ነገር እውቀት አላቸው ተብሎ የሚጠየቀውና ሄጄ እንትን ስለው ሂድና ከዶሪሁ ዘንድ አፈር ወስደህ ፋቲሃ ቅራበትና ብላው አለኝ። በፊቅህ ደረጃ አፈር መብላት ሐራም ነው አይደል?
نعم ويحرم أكل التراب ነው
ويحرم أكل التراب ብሎ ነው ፊቅህ ሻፊዒያ ላይ ቁጭ ያለ ይሄ ነው።
نعم
እንደዛ አለኝ። እኔ አልሐምዱሊላህ አላህ ጠብቆኛል፣ አፈር አልበላሁም እስካሁን ድረስ። ፊቅሁንም አውቄው አይደለም በዛን ጊዜ ብዙ ትምህርቱም አልነበረኝም።
نعم
እንግዲህ በዚህ ሁኔታ ስንቱን ሰው አሳስተውታል ማለት ነው እነኚህ ሰዎች። በመቃብር ዙሪያ በታላላቅ ሼኾች መቃብር ዙሪያ ይሄ ነገር ይሰራል። እነዚያ ታላላቅ ሰዎች እንግዲህ የሰሩትን ሰርተው ወደ አኺራ ሄደዋል። አላህ ረህመቱን በሰፊው ያርከፍክፍባቸው ነው የምንለው። ለነሱ ያው ክብር ነው የሚኖረን። ግን አሁን እዚያ ቦታ ያለው ሰው ምንድነው ያንተ መድኃኒት የሼሆቹን ቀብር አፈር መጠቀም ነው እያለ ሀዲያ እየተቀበለ አፈር የሚሰጥና በመኪና እየተጫነ የሚሞላበት ሁኔታ ሁሉ እንዳለ
ተከሰተ ማለት ነው። እዚህ ላይ በጣም ድንቅ የሚገርም ነገር አለ። ቅድም የጠቀስነው ላይ ነብዩ ሰለላሁ ዐለይሂ ወሰለም ቱፍታ ሲያደርጉ አፈርን ይጠቀሙ ነበር ብለናል። መዲናና አንድ አካባቢ ያሉ አፈሮች። አንዳንድ ሰዎች በጣም የሚገርም አፈርን ነብዩ ሰለላሁ ዐለይሂ ወሰለም እንዲበላ አላዘዙም። እዛ ቦታ ላይ ያደረገው ምንድነው? ይችን ያዝ አድርገው ወይንም በውሃ እጃቸውን አርሰው እዛች ነክተው እዛ ላይ ትፍትፍ ብለው ሰውየውን ሰው መንካትና ማበስ ነው።
ሰውነቱ ላይ
ሰዎች ግን ያንን ምሳሌ ያድርገው ይሆናል በሸሆች አካባቢ ይሄን ነገር የሚፈጽሙት።
ላላ ያንን አስታውሰውትም አይደለም። ዝም ብሎ ይሄ እንደ ድንገት ይጀመራል። ከዛ በኋላ ሲሉ ሰማሁ ብዬ አይነት ነገር አይደለም። የነብዩ ሰለላሁ ዐለይሂ ወሰለም ሩቅያ እነኚህ ሰዎች አልሰሙትም ጭራሽ። ይሄን ቢሰሙ ብዙዎቹ እንደዛ ናቸው። ለከ ዒልም የራቁ ስለሆኑ ማለት ነው።
እና በአጠቃላይ ችግሩ
ጀህልና
ጀህል ነው። አፈሩም ደግሞ የዛ የሸህየውና የሌላው ቦታ ነብዩ ሰለላሁ ዐለይሂ ወሰለም ካሉበት ከመሬት ላይ ካለው መሬት ላይ ነው አንስተው
መሬት ነው እንጂ የትም ቦታ እንደውም ሁለተኛው አፈር ፍለጋ የሆነ ሀገር ሂደህ ይሄ እኮ
ናም ሁለቱ ሐዲስ ከነብዩ ሰለላሁ ዐለይሂ ወሰለም የተወራው ሁለቱም የተለያየ ነው። መጀመሪያ የጠቀሱት እንደውም ቱርበቱ አርዲና መዲና አካባቢ ያለውን ነው። ሌላው ሪዋያ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ያወር እንትና ማን ነው ኢብኑ ሸማስ ኢብኑ ቀይስ ያወራው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሳቢት ኢብኑ ቀይስ አኸዘ ረሱሉላህ ሰለላሁ ዐለይሂ ወሰለም ቱራበን ሚን በጥሐን ነው የሚለው ሪዋያው ራሱ ማለት ነው።
ሳቢት
በተወሰነ አፈር መቀየድ የለበትም ማለት ነው። ሀታ ቱፍታ ስንጠቀምና አጠገቡ ባለው አፈር በሽተኛው ስር ቀረብ ባለው እዛ ወደ ሄዶ ተሸክሞ ከመምጣት በዛው መጠቀም ነው ያለበት ማለት ነው። እንዲህ ስንል ግን ሌሎች አሉ፣ ሌሎች አካሎች እነ ሙሻዒዞች ወይንም አጭበርባሪዎች ምን በላቸው ጠንቋዮች፣ ሌሎች
ሕርዝ ጸሐፊዎች በላቸው
የነሱ ደውር ህብረተሰቡን እንደዚህ ያሉ ነገሮችን ለመቀበልና ለማሳመን ብዙ እንትን አለው፣ ሚና አለው። የሙሻዒዝ ማለት ምን ማለት ነው?
ሙሻዒዝ ማለት አስማተኛ ይሉታል መሰለኝ ባጭሩ። በሀገራችን ደረጃ ያው ሰውን በሆነ በድግምትና በምናምን በጥንቆላ በተለያየ ዘዴ እያጭበረበረ ገንዘቡን ማግበስበስ ማታለል ስራው የሆነ ማለት ነው። አንድ ገጠመኝ ትዝ ብሎኝ ነው። አንድ ቀን ጁምዓ ቀን መስጂድ ውስጥ ከኹጥባ በፊት ትምህርት ሰጠሁኝ። በተውሂድ ዙሪያ ነው የምናገር የነበረውና ህርዝ ማንጠልጠልና እንደዚህ እንደዚህ ነገሮች ሽርኮች ናቸው፣ ካመማችሁ ሐኪም ቤት ሂዱ ብዬ ተናገርኩኝ። እንዳጋጣሚ ይሄን ነገር የሚሰራ ሰው እዛው ነበር መሰለኝና ስወጣ መንገድ ላይ ያዘኝና በጣም ተበሳጭቶ ሰውየው እናንተ በሐኪም ታምናላችሁ በቁርአን አታምኑም አለኝ።
የሱ ስራ ወደ ቁርአን አያያዘው ማለት ነው።
ቁርአን ነው እናንተ የምትጽፉት አላ ናዕሪፍ አናውቀውም። ምንም እኮ እዚህ ግባ የማይባል ቋንቋው ራሱ የማይታወቅ ነገር ነው የሚያንጠለጥሉት። ግን ሰውን ምንድነው ወላሂ እኛ ከቁርአን ነው የምንሰራው ነው የሚሉት። አንዳንዴ ጽሁፎቻቸውን ስታይ ራሱ ሲሕሩ ምናምኑ ይናገርና እተቂላህ ይላል። ይሄ ሽወዳ ነው። አልቃሁ ፊል የሚ መክቱፈ ወቃለ ለሁ ኢያከ ኢያከ አን ተብተለ ቢልማኢ፣ አንተ ወደ ገደል እየሰደድከው ገደል እንዳትገባ ማለት ሰውን ማታለል ነው የሚሆነው።
እዚህ ላይ በጣም ያስታወስኩትን አንድ ነገር አለ። ሐታ ተማረው ክፍል በትምህርት ቤት ውስጥ አካባቢ የሚሰሩ አሉ። አካባቢያችን ያጋጠመን ተማሪዎች ዛሬ እኮ የሆነ አስማተኛ መጥቶ ልክ እንደ ትልቅ ነገር ተመልክተው ማለት ነው መጥቶ ምላጩን ባፍ ውስጥ እያስገባ ያወጣዋል፣ ይውጠዋል፣ ይመልሰዋል እያሉ ተማሪዎችን እባቡን ሲጫወትበት
አየነው፣ በከንፈሩ አነሳው ምናምን ብለው ሁሉ ያው የጅን እና ሲሕር አካል ነው። ሰው ሰሐሩ አዕዩን الناس واسترهبوهم وجاءوا بسحر عظيم እንደሚለው ሙሳ አለይሂ ሰላም ራሳቸው እኮ የእባብ መንጋ ያለ አስመስለው ሙሳ ባሉበት ቦታ የፊርዓውን ሳሒሮች አላደረጉም። እባቡ ሲርመሰመስ ያዩ ምንድነው فأوجس في نفسه خيفة قلنا لا تخف إنك أنت الأعلى አለው። አትፍራ፣ አይዞህ አንተ ነህ የምታሸንፈው አላቸው። ነገሩ ግን በተጨባጭ ሲታይ ዝም ብሎ ገመዱን ዚዕቢቅ የሆነ የሆነ material ለቅልቀውት ገመድ ነው፣ የገመድ መንጋ እንጂ የእባብ መንጋ አልነበረም። የሆነ material ቀብተውታል። ያ የበረሃው ፀሐይ ሲያፈጋው ሲያቃጥለው እያብረቀረቀ የሚርመሰመስ የእባብ መንጋ መስሎ ታየ። ይሄ ሲሕር በአብዛኛው ማታለል ነው። መጨረሻ ሙሳ عليه السلام ألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى፣ በእጅህ ያለውን ጣለው ሲላቸው ያችን ሲጥሉ ትርምስምሱን ያደረገው ጊዜ ሳሒሮቹ ገባቸው። የእነሱ ሽወዳ መሆኑን ስለሚያውቁ ስራውን ያውቁታል።
ስራቸውን ስላወቁ
የሙሳ ግን ከዛ ለየት ያለ መሆኑን ስላወቁ آمنا برب هارون وموسى አሉ። آمنا برب العالمين رب موسى وهارون።
ፊርዓውን በአጠቃላይ ሙሻዒዞች አጭበርባሪ ወይም አስማተኞች የምንላቸው በአሳድገውም ቢያመጡትም በተለመደው መልኩ ቢመጣ ቢቀያይሩትም ራሱን ያው ማጭበርበሪያ እንጂ ሌላ ነገር አይደለም ማለት ነው።
በፈለገው መልኩ ዘዴዎችም አሉ የሲሕር ዘዴዎች።
ጥሩ እንግዲህ ያው እንደዛ ካልን ይሄ ችግር በጣም በሰፊው የሚታይ ችግር ነው። ነብዩ ሰለላሁ ዐለይሂ ወሰለም ትልቅ ችግር እንዳለበት ማስቀምጠዋል እስካሁን ሐዲሶችን ካላቸው ለነዚህ ነገሮች መወፈሻ ከዚህ ሰዎች የሚርቁበት የሚፈወሱበትና የሚከላከሉበት ነገር ምንድነው? ለምሳሌ ያው ዋናው ነገር መቼም አቂዳውን ሰውየው ማስተካከልና አቂዳውን በትክክል ማሳመር ነው። ወደዛ ግን ይሄን ለመከላከል የሚችሉበት መስመር የትኛው ነው?
ወደዚህ ከመግባቴ በፊት ቅድም የተማሩ ሰዎችም ሳይቀር የሚል ነገር አንስተህ ነበርና ዲን ያልተማረ ሰው የፈለገ ትምህርት ቢማር ከነዚህ ችግሮች መዳን አይችልም። ታላላቅ ሹማምንቶችና ባለስልጣኖች ሳይቀሩ በጠንቋዮች በር ይሄዳሉ። ረብል ዓለሚንን ስላላወቁት ማለት ነው። በሚዲያ ላይ ጠንቋዮች ይታሰሩ ተብሎ መመሪያ ይወጣል።
የሚሄዱ ግን ዞር ብለው
እዛው እነሱ መካከል ያሉ ሰዎች ማይሄድ ይኖራል፣ የሚሄድ ደግሞ እዛው አለ። ይሄ ሁሉ ምንድነው? ያኔ አላህን መንገድ ካላወቀ ሰውየው ከእንዲህ አይነቶቹ ደካማ አመለካከቶች ሊድን እንደማይችል ነው። እና ወደ መድኃኒቱ ስንሄድ መጀመሪያ አቂዳችንን ማስተካከል ነው። እኛ በአላህ ላይ Subhanahu Wa Ta'ala ያለንን እምነትና በአላህ መመካታችንን በአግባቡ ካስተካከል የማይረቡ ነገሮች አይበግሩንም። የሚያጋጥሙንም ካሉ ደግሞ አዝካሮቹ ተቀምጠዋል። ሲሕር መከላከያ፣ ሻዕወዛው ምኑ ምኑ የምንከላከልባቸው አዝካሩል ቁርአን ወሱና በተለይ ጧትና ማታ ያሉ ዚክሮችን በአግባቡ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩንን ተግባራዊ ካደረግናቸው ቢኢዝኒላህ እናፈርሰዋለን። ከጠሃራና ከዒባዳ የራቁ ሰዎች ላይ ነው እኮ ሲሕር በአብዛኛው ተእሲር እያደረገ የምታየው። ምንድነው እናንተ ብቻ ነው እንደ ሲሕር የሚጎዳው? አዎ እነሱ ነው የሚጎዳው። ለሽ መከላከያ የላቸውም፣ ረብል ዓለሚን ጋር ትውውቅ የላቸውም። እና ያ ነው ውስጣቸው ደካማ ነው።
ውስጣቸው ደካማ ነው ማለት ነው። በተለይ አሁን እዚህ ባለንበት ሀገር ላይ ሱዳን ማለት ነው በሰፊው የሀገሮቻችን ልጆች ወደዚህ የመጡት ሴቶቹ ላይ በተለይ ማለት ነው በሰፊው የዚህ አይነት በሽታ ምናልባት እነሱ አይንም ሊሉት ይችላል፣ ድግምትም ሊሉት ይችላል። የተለያየ በቃ ወድቀው ሁሉ ጊዜ ከሌ ዛሬ ጅን ይዟታል፣ ነገም ከሌ ይዟታል፣ ከነገ ወዲያ እንደዚህ ያሉ ክስተቶች ይከሰታሉ። እና ቅድም እንዳልነው ቤት አዘጋጅተው እኛ እንፈውሳለን እናነባለን ቁርአን እያሉ በጽሁፍም ሆነ በተለያየ ደግሞ ሀገሩ ላይ በጣም በሰፊው ይሄ ይከሰታል። ወደዛ የሚሄዱ ሰዎች አሉ። ለነዚህ ሰዎች ምን አይነት መልእክት ነው?
አዎ ይሄ መጀመሪያ እንደው እህቶቻችን ራሳቸው ዲናቸውን ማወቅ ነው ያለባቸው። ለዚህ ሰለባ እንዳይሆኑ ጠንካራ ኢማን፣ ጠንካራ አቂዳ ቢኖር ይሄ ሁሉ አይኖርም። በእርግጠኝነት ነው ይሄንን የምንለው። ሁለተኛ ደግሞ እነዚህ መከላከያ የሆኑ የዱዓ እና የዚክር አይነቶችን በአግባቡ መማርና መሐፈዝ ማዘውተር ያስፈልጋቸዋል። በሐይድ ጊዜም በሌላ ጊዜም ሊቀሩ የሚችሉ ዚክሮች አሉ። እነሱን ማወቅ ያስፈልጋል ማለት ነው። ሶስተኛ እንደ ችግር ሲያጋጥማቸውም ቢሆን ካጋጠማቸው በኋላም ወደ ጠንቋዮች መሄድ የለባቸውም። ይሄ ለጠንቋዮችና ለነዚህ እንፈውሳለን ብለው ሰውን እንትን ለሚሉ ሰዎች ሰፊ በር ነው የሚከፍተውና ያለማወቃችን ነው። ወደዚህ ወደ ውጭ ሀገር የሄዱት ብቻ ሳይሆኑ ሀገር ውስጥም ያለው ችግር ይሄ ነው። ሐታ በዩኒቨርሲቲ ዙሪያ ራሱ በሲሕሮች በምናምኖች ተጠነበዙ የሚባሉ አብዛኛው ሴቶች ናቸው። ከጥንቃቄ ጉድለት ከአላህ Subhanahu Wa Ta'ala ቁርብ የማጣት ነው።
እና በአጠቃላይ ወደ አላህ Subhanahu Wa Ta'ala መመለስና ውስጣቸውን እምነታቸውን ማስተካከል የግድ ያስፈልጋቸዋል ማለት ነው።
ከዚህ ሁሉ ጥንቅጥ ያድናቸዋል ኢንሻአላህ። አላ ቢዚክሪላህ ተጥመኢኑል ቁሉብ።
እስኪ እዚህ ላይ ያልጠቀስነው አይን የሚባለው ነገር ሲህር ጋር ግንኙነት አለ። ያው ነብዩ ሰለላሁ ዐለይሂ ወሰለም አልዐይኑ ሐቁን ብለዋል። ያው ሐዲሱ ላይ ከማ ፊል ቡኻሪ እንደሰበተና እንደተረጋገጠ አይንናስ እውነት ነው ያለ ነው የነበረ ነው ብለን ነው የምናምነው፣ እምነታችንም ይሄ ነው። አይንናስ ግን ከሰዎች ጋር የሚከሰተውና ሰዎች ከዛ መራቅ የሚችሉበት ሁኔታ እንዴት ነው?
መጀመሪያ አይንናስ የሚባለው ነገር በሀገራችን ደረጃ የተወሰነ ብሔርና የተወሰነ ጎሳ በሽታ ነው ተብሎ ይታሰባል። ይሄ ስህተት ነው። ይሄን ላሰምርበት እንፈልጋለን።
በዘር የሚተላለፍና ከሆነ ብሔር ላይ ብቻ የሚያጥር ሳይሆን መንስኤው ሐሰድ ነው። አንድ ነገር ሊከሰት ይችላል።
እና በሁሉም ህብረተሰብ ውስጥ ይከሰታል ማለት ነው።
ማንም ሰው
ትልቅም ሆነ ትንሽም ሆነ ጥሩም ሆነ መጥፎም ሆነ።
አዎ፣ አንድ ሰው ሌላን ሰው በምቀኝነት አይነት ሲመለከተው መርዞ ሲያየው ያ ነገር ሊጎዳው ይችላል። ቁረይሾች እንደውም ይሄን ለመጠቀም ነቢያችን ሰለላሁ ዐለይሂ ወሰለም ላይ ያቅደው እንደነበረ ቁርአን ይነግረናል። وإن يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر ويقولون إنه لمجنون። እነዚያ የካዱ ሰዎች በአይኖቻቸው ሊዘረጥጡ ይቀርቡ ነበር። ሁለት ተፍሲር ነው የተሰጠው እዚህ አያ ላይ። አንደኛው እንደው እይታ የሚጥል ቢሆን ኖሮ አስተያየታቸው ክፋቱ አንተን ለመጣል የሚቃረብ ነበር ማለት ነው። ሌላኛው ደግሞ እንዲሁ በቃ ነዘረን ሸዝር ይሉታል አረቦች ነው።
ትኩር አድርገው መመልከታቸው ማለት ነው።
ሌላው ደግሞ እንደው አይነናስ አይናቸው መርዛማ የሆኑ ሰዎችን እንፈልግና እንብላው አይነት ብለው ተመካከሩ ተብሎም ተፈስሯል።
በዘር አስበው ማለት ነው። እነሱም
በዘር አስበውትም ያው የታወቁ በዚህ የሚታሙ ሰዎችም ይኖራሉ። እንግዲህ
እና በአጠቃላይ ይሄን በዘር በተወሰነ ዘር ወይንም በተወሰኑ አካል ይመጣል ማለት በጃሂልያ ቀድሞ ያለ የጃሂልያ ባህሪ እንጂ አስተሳሰብ እንጂ የእስላም አስተሳሰብ አይደለም።
አስተሳሰብ ነው
እስላም ማንኛውም ሰው ላይ ሊከሰት ይችላል ማለት ነው።
ማንኛውም ሰው በምቀኝነት። ስለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው إذا رأى أحدكم من أخيه شيئا فأعجبه فليقل ما شاء الله أو كما قال صلى الله عليه وسلم። አንድ ወንድሙ ላይ የሆነ ደስ የሚለው ነገር ካየ እንደው በሐሰድ አይን ወግቶት እንዳያሳምመው ማሻ አላህ ይበላል። ይሄ በአይነና ሰውን ለማጥቃት የሚሰጋው ሰው ራሱ ማድረግ ያለበት ነው፣ ወንድሙን ለመጠበቅ ማለት ነው። ሌላው ሰው ደግሞ ራሱ እወጋለሁ ብሎ የሚያስበው አድዕያው ነው። አሁንም ለእንዲህ አይነቱ ነገር መድኃኒት ሊሆን የሚችለው አዝካሩ ነው ማለት ነው።
አዝካሮቹን የግድ መጠንቀቅ አለብን ማለት ነው። መድኃኒት ሌሎችም ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት አለ። ያው ሰውየው አይን የበላው ሰውዬ ይታጠብለትና ለዛ ያልተበላው ሰው ይስጠው ውስጡን ልብሱን
መዳኺለተ ኢዛሪሂ
ያን አጥቦ ይስጥ ይባላል። ግን ዛሬ ይሄን ለማድረግ ያለው ሁኔታ በጣም አስጨናቂና ያው አስፈሪ የሆነ ሁኔታ ነው። ኢንሻአላህ ፕሮግራማችንን ያው በዚህ እያጠቃለልን ነው። ጊዜያችን እያለቀብን ነው። ኢንሻአላህ በሰፊው ደግሞ የቀሩ ነገሮች ካሉ በሚቀጥለው ፕሮግራም ልናየው እንችላለን።
በተከታታይ በሌላ ፕሮግራም እናየዋለን። እንግዲህ ይሄ መጅሙዓ ያለቀ ነው፣ 26ኛ ፕሮግራም ላይ ስለሆነ ያለ ነው። ኢንሻአላህ ሌላ ፕሮግራም ላይ ደግሞ
ኢንሻአላህ ክቡራን ተመልካቾቻችንና አዳማጮቻችን በሚቀጥለው ሌላ ተከታታይ ፕሮግራም በኢማን ወይንም ደግሞ أركان الإيمان የኢማንን ማዕዘናቶች የሚዳስሱ ሌሎች ፕሮግራሞች ይዘን በሚመጣው ይህንና ሌሎችንም ይዘንላችሁ እንቀርባለን። ለዛም ጥሩ ዝግጅት በጥሩ ስሜትና በጥሩ መንፈስ እንደምትከታተሉ ኢንሻአላህ ተስፋ እናደርጋለን። እስከዛው ድረስ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
الله ربي لا أريد سواه، الله ربي لا أريد سواه. الشمس والبدر من أنوار حكمته، والبر.